ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቲዩብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር። መምህር አዲሱ ነኝ። ዛሬም እናንተን ይጠቅማል ብዬ ያሰብኩትን አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። ከዚህ በፊት አምስት የአናባቢ የእንግሊዘኛ አናባቢ ቪዲዮዎችን ለመስራት ወስኜ ነበረ። አራቶቹን ሰርቻለሁ። ከዚህ በፊት አራቶቹን ሰርቼ በ playlist አስቀምጫላችኋለሁ። ዛሬ ደግሞ አምስተኛ ቪዲዮ ይዤ መጥቻለሁ ማለት ነው። እነኚህ አምስቶቹ መሰረታዊ የእንግሊዘኛ ንባብ ለመለማመድ እጅግ የሚያስፈልጉ ናቸው ማለት ነው። ስለዚህ የእነሱን ቪዲዮ እየሰራው መጨረሻ ላይ አምስተኛ ደርሻለሁ በ U ዛሬ እሰራለሁ ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ አበረታቱን። ለዚህ ቻናል አባል የነበራችሁ ቤተሰብ ሆናችሁ like እና share እንዳይረሳ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ ዛሬ U ፊደል እንዴት እንደምናነብ እናያለን ማለት ነው። ከዚህ በፊት እንደነገርኳችሁ አናባቢዎች ስናነባቸው፣ ማለትም የእንግሊዝኛ አናባቢ አምስቶቹን ስናነባቸው በአንድ አይነት ድምፅ ይዞ አይደለም የሚመጡት። ያኔ የተለያየ ድምጾችን ይዞ ይመጣሉና መች መች እንደዚህ ይነበባሉ እምለውን የተወሰነ ፍንጭ የሚያሳይ ቪዲዮ ይዤ ነው የመጣሁት ማለት ነው። ያው ከዚህ በፊት የሰራሁትን ቪዲዮ አይታችሁታል ብዬ አስባለሁ። የዛሬውን ቪዲዮ ከሱም በጣም አሪፍ የሆነ፣ ማለትም ሶስት ነገር በአንድ ማስተማር የሚችል ነገር ነው ማለት ነው። እንግሊዘኛ ማንበብ ለምትፈልጉት እንግሊዘኛ ቃላቶችን እንዴት እንደምንጠራቸው፣ አናባቢዎችን ተጠቅመን እንዴት እንደምናነባቸው የሚያሳይ ቪዲዮ የመጀመሪያው። ሁለተኛው ደግሞ የእንግሊዘኛ ትርጉሞችንም ቃላቶችን ትርጉሞች፣ በየቀኑ የምንጠቀማቸው ወይም common የሆኑ ቃላቶች አሉ፣ የእንግሊዘኛ ቃላቶች፣ የእነሱን ትርጉም እየተማራችሁ ነው የምትሄዱት። አማርኛ ደግሞ እየተማራችሁ ያሉት የእንግሊዘኛ ቃላቶች ፍቺ በአማርኛ የተጻፈ ያለ ትርጉሙም አለ። እነሱም እየተለማመዳችሁ እያነበባችሁ ትሄዳላችሁ ማለት ነው። So ዛሬ U ፊደል በአንድ ቦታ እንደ አ እናነባለን፣ ማለት አ አ አ የሚል ድምጽ ነው ያለው ስናነብ። አንዳንድ ቦታ ላይ ደግሞ normally በ ABCD ስናነብ እንደምናገኘው U የሚል የራሱ ድምፅም አለው። መች መች ነው እንደዚህ የሚሆኑት የሚለውን እናያለን። ከዚህ ውጭ ደግሞ exceptional የሆኑ case ኦች አሉ። ለምን እንደሚቀየሩ የማናውቃቸው case ኦችም አሉ። ግን እኛ ደግሞ normally በብዙ percent የምንጠቀማቸው የምናገኛቸው ቃላቶችን እያነበብን እናያለን ማለት ነው። ቤተሰቦች፣ ብዙ እውቀት እንደምታገኙ ተስፋ አደርጋለሁ። አሁን ከመጀመሪያው ጀምረን እያነበብን እንሄዳለን ማለት ነው። U ፊደል አናባቢ ስለሆነች በብዙ ቦታ ትመጣለች። ስለዚህ የእሷን ድምፅ እየተከታተላችሁ ታነባላችሁ። ከዚህ ውጭ ደግሞ እየጻፋችሁ ጽሁፍም ትለማመዳላችሁ፣ ትርጉማቸውም እየያዛችሁ ትሄዳላችሁ ማለት ነው። አሁን ከመጀመሪያው እንጀምር። ስለዚህ እች ፊደል አ አ አ የሚል የእንግሊዝኛ ድምፅ አላት ማለት ነው። በእንግሊዝኛ ስናነብ አ አ የሚል ድምፅ ታወጣለች ማለት ነው። ስለዚህ አ የሚል ድምፅ ይዞ የሚመጡ ቃላቶች የተወሰነ ተወካይ ይሆናሉ ወይም representative ይሆናሉ ብዬ ያሰብኳቸው ቃላቶችን ይዤ መጥቻለሁ። እነሱን እያየን እንሄዳለን ማለት ነው ቤተሰቦች። ስለዚህ እናንተም እየተከታተላችሁ ታነባላችሁ ማለት ነው። ስለዚህ የመጀመሪያዋ ስ ይ ት ወይም ስ ስናነብ ግን ክ አ ት cat፣ ክ አ ት cat። አያችሁ፣ እዚህ ጋር በአማርኛም ጽፈላችኋለሁ ማለት ነው። እንግሊዝኛ ገና እየጀመራችሁ ያላላችሁ መጀመሪያ የአማርኛውን ድምፅ ማየት ትችላላችሁ ማለት ነው። Cat ብለን የምናነባው እዚህ ጋር በአማርኛ ጽፈላችኋለሁ ማለት ነው። ስለዚህ እሱንም እያያችሁ እየተመለሳችሁ ታነባላችሁ ማለት ነው። ስለዚህ የመጀመሪያው cut፣ cut፣ cut ማለት ቆረጠ ማለት ነው። መቁረጥ ወይም ቆረጠ፣ መቁረጥ ወይም ቆረጠ ማለት ነው። Cut። እንደገና ደግሞ ሌላ ክለብ፣ ክ ለ አ ብ ክለብ። አያችሁ፣ club፣ club ማለት ክበብ ወይም ክለብ ብላችሁ ታወራላችሁ ብዙ ጊዜ። ማታ ክለብ ሊገባ እችላለሁ፣ ክለብ የሚገቡ ሰዎች አሉ ምናምን እያላችሁ normally የምታወሩት ቃላት ነው። ማለት በአማርኛ ክለብ ሳይሆን ክበብ ብለን ነው የምንጠራው። ግን ብዙ ሰው የተለማመደው የትኛው ነው? Club፣ club የምለው ነው። ስለዚህ club፣ club፣ club ብለን እናነባለን ማለት ነው። ሶስተኛዋ ደግሞ must፣ you see, M እ ስ ት must። አያችሁ ቤተሰቦች፣ ሙስት ብላችሁ አይደለም የምታነቡት። ስታነቡ must፣ must፣ Must ማለት የግድ ወይም it's must ስንል የሆነ ነገር የማይቀር ነገር ነው። የማይቀሩ ነገሮችን አይቀርም፣ it's must የግድ ነው ማለት ስንፈልግ must እያልን እንጠቀማለን ማለት ነው። ሌላኛው ደግሞ ጅ ኦ ም ፕ jump። አያችሁ፣ jump ማለት ዘለለ ወይም መዝለል ማለት ነው። ለምሳሌ he can jump ካልኩ እሱ መዝለል ይችላል፣ ወይም she can jump ካልኩ እሷ መዝለል ትችላለች። You see, jump, jump። Okay, hug አያችሁ፣ ህ እ ግ hug hug ወይም አቀፈ ማለት ነው። Hug አደረገ ማለት አቀፈ ማለት ነው። So እዚህ ጋር እንደ ሁለተኛዋ ፊደል ሳይሆን እንደ አራተኛዋ ፊደል፣ የትኛውም ቤተሰብ ላይ የአማርኛ ፊደል ቤተሰቦቹን ታውቁታላችሁ። በአራተኛ መስመር ያሉ ፊደላቶች አ አ የሚል ድምጽ ነው ያላቸው። Like እንደዛ እዚህ ጋርም U ፊደል እንደ አ አ የሚል ድምጽ ይዛ ትመጣለች ማለት ነው። አ አ የሚል ድምጽ ይዛ ትመጣለች ማለት ነው። ቤተሰቦች በደንብ አድርጋችሁ እያያችሁ በሌላ ቦታም ስትጠቀሙ ትጠቀማላችሁ ማለት ነው። በእነኚህ ቃላቶች ብቻ አይደለም እንደዚህ የምትነበበው። ስለዚህ በብዙ ቃላቶች ላይ እንደዚህ ማየት ትችላላችሁ ማለት ነው። Okay፣ ሌላኛው ደግሞ ሽ እ ት shut። አያችሁ፣ ሽ እ ት S ና ቸ ሽ የሚል ድምጽ ነው ያላት፣ ሽ ማለት ነው። So አ ት shut shut ማለት መዝጋት ማለት ነው። ዘጋ። ለምሳሌ my phone will gonna to shut down፣ ስልኬ ሊዘጋ ነው ምናምን እንላለን። So በር መዝጋት ሊሆን ይችላል፣ የስልክ ባትሪ ሊሆን ይችላል። Shut እንለዋለን ሲዘጋ shut። የመጨረሻ ደግሞ button። You see, button button ምንድነው? ብዙ ጊዜ የ button ስልክ ምናምን እንላለን። ትናንሽ ስልኮችን touch screen ያለውን ስልኮችን የ button ስልክ ምናምን እንላለን። ግን button ማለት ደግሞ normal በአማርኛ ትርጉሙ አዝራር ማለት እንችላለን። Button button። Okay, so ቤተሰቦች እናንተ እነኝህን ድምጾችን እየተከታተላችሁ ከያዛችሁ በ U ጋር የሚመጡ ፊደላቶችን በቀላሉ፣ ማለትም ከ U ጋር የሚመጡ ቃላቶችን በቀላሉ ማንበብ መያዝ ትችላላችሁ ማለት ነው። ስለዚህ ቤተሰቦች እያንዳንዱን በደንብ አድርጋችሁ እየጻፋችሁ እየተከታተላችሁ መለማመድ ትችላላችሁ ማለት ነው። ሌላ ደግሞ አለ፣ እዚህ ጋር እንደ አ አ የሚል ድምጽ ይዛ እንደምትመጣ አይተናል። ሌላ ደግሞ case አለ፣ እንየው እስኪ ቤተሰቦቻችን። አሁን ደግሞ እዚህ ጋር እንደምትመለከቱት መጨረሻ ላይ E ፊደል ይዛ ነው የመጣችው። ያነ እንዴት ነው የምናነባት? እንደ U ማለት normal በ ABCD ላይ ስናነብ U ብለን እንደምናነብ ዩ እምል አይነት ድምጽ ይመጣል ማለት ነው። እዚህ ጋር ስናነባቸው ማየት ትችላላችሁ ማለት ነው። E ብቻ ሲሆን አይደለም፣ በሌላ ቦታም እንደ U የምናነብበት ጊዜ አለ ማለት ነው። እዚህ ጋር ለምሳሌ music የሚለውን ማየት ትችላላችሁ ማለት ነው። So አሁን ከመጀመሪያው ጀምረን እናያለን። እስኪ ቤተሰቦች የመጀመሪያውን እስኪ ሞክሩ፣ ከኔ ቀደም ብላችሁ እንዴት እንደሚነበብ መሞከር ትችላላችሁ ማለት ነው። ቤተሰቦቻችን okay፣ የመጀመሪያው ክ እ ት እ cute። አያችሁ፣ cute cute ማለት ደስ የሚል ነገር፣ ደስ ደስ የሚል ነገር ወይም ቆንጆ የሆነ ነገር is cute እንላለን። Cute ደስ ይላል ወይም ቆንጆ ለማለት ስንፈልግ cute። አያችሁ፣ ያኔ Q ብለን ስናነብ U normal እንደ U በ ABCD ላይ ስናነብ እንደምናገኘው አይነት ድምጽ ይዛ መጣች ማለት ነው። እዚህ ጋር ቤተሰቦች፣ so ቤተሰቦች እየጻፋችሁ በትክክል እየተከታተላችሁ ትሞክራላችሁ ማለት ነው። Okay፣ ሁለተኛዋ ደግሞ
Cute፣ huge። አያችሁ፣ ህ እ ጅ huge። Huge ማለት በጣም ትልቅ የሆነ ነገር ወይም ግዙፍ የሆነ ነገር is huge እንላለን። Okay, mute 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 ስንል ደግሞ
ብዙ ጊዜ የምትሰሙት የት ነው? በ social media አማራጮች ላይ ለምሳሌ በኢሞ ሊሆን ይችላል፣ በዋትሳፕ ሊሆን ይችላል፣ እንደገና ደግሞ በቲክቶክ ላይ ሊሆን ይችላል። በ group ስታወሩ አንደኛው ሰው ምን ያድርጉ ይላል?
Mute አርጉ ይላችኋል ወይም mute አርጊ ትባላላችሁ። ያን ምን ማለት ነው? Mute ማለት ድምፅ አጥፋ ወይም ድምፅ አጥፊ ማለት ነው። So mute የምለው እንዴት እንደምነበብ ማየት ትችላላችሁ። Mu ስንል U የሚል ድምፅ በውስጥ ትገባለች ማለት ነው። Okay, the fourth one, use. Use, use, use ስንል ደግሞ ምንድነው? ጥቅም ማለት ነው። ጥቅም። Use normal U ተጠቅመን ነው የምንጠራው። እዚህ use ብዙ ጊዜ በእንግሊዝኛ ስጠራ ዝ C ፊደል እንደ ዝ የሚል ድምፅ ነው የሚኖራት። Use, use ማለት ነው። ስለዚህ use ብላችሁ ማንበብ ትችላላችሁ ማለት ነው። Use ማለት ጥቅም ማለት ነው። አሁን ለምሳሌ the use of education ብዬ ካወራው የትምህርት ጥቅም ማለት ነው። So use ማለት ጥቅም ማለት ነው። Okay, right. Cure አያችሁ፣ ክ ኡ ር cure ፈወሰ ወይም ዳኔ ማለት ነው። የሆነ መድኃኒት ለምሳሌ ለሆነ በሽታ ከወሰድን እሱ መድኃኒት ወስደን ከበሽታችን ከዳንን cure አደረገ እንላለን። ወይም ያ መድኃኒት በጣም curable ነው ማለት እንችላለን። So cure ማለት መፈወስ ወይም ማዳን ማለት ነው። Okay, music ቤተሰቦች፣ እዚህ ጋር consider ማድረግ ያለባችሁ ነገር ምንድነው? ደግሞ እዚህ ጋር ማስተዋል ያለባችሁ ነገር መጨረሻ ላይ E ፊደል የለችም። ግን E ፊደል ሳይኖር እንደዚህ U ብለን የምናነብበት ጊዜ በጣም rare ነው። ብዙ ጊዜ አይመጣም። አልፎ አልፎ ነው የምናገኛቸው። ከ10 አንዴ ሊሆን ይችላል። እንደዛ ነው የምናገኛቸው ማለት ነው። ስለዚህ አብዛኞቹ እንደዚህ መጨረሻ ላይ E ፊደል ይዞ የሚመጡትን እንደ U ድምፅ እናነባለን ማለት ነው። So okay ቤተሰቦች፣ ዛሬ አምስተኛ ቪዲዮ ሰርቻለሁ ማለት ነው። አምስት የእንግሊዝኛ አናባቢዎች አሉ። እነሱም እያንዳንዱን እንዴት ድምጻቸው እንደዚህ እየተቀያየሩ እንደሚመጡ አሳይቻችኋለሁ ማለት ነው። አምስቱንም ቪዲዮ በ playlist አስቀምጬላችኋለሁ፣ ገብታችሁ check ማድረግ ትችላላችሁ ማለት ነው። እነኚህ አምስቶቹም በትክክል ከያዛችሁ በእንግሊዝኛ የተወሰነ percent የማንበብ ብቃታችሁን አሳድጋችኋል ወይም ተለማምዳችኋል ማለት ነው። ማለትም የትኛውም የእንግሊዝኛ ቃል ሲመጣ ከነኚህ ከአምስቶች ውጭ ሆኖ አይመጣም። እነሱን ይዞ ነው የሚመጣው። ያኔ የእነሱን አጠቃቀም በትክክል ማወቅ ይጠበቅባችኋል ማለት ነው። Alright, so እናንተ እነኝን ገብታችሁ check ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ አበረታቱን፣ አግዙን እንላለሁ። ከዚህ በተጨማሪ ደግሞ በኦንላይን አማርኛም ይሁን እንግሊዝኛ መማር የምትፈልጉ ብዙ ተማሪዎች እየተማሩ ካሉ ጋር ተቀላቅላችሁ በግልም በ group ም መማር ማጥናት የምትፈልጉ በታች ባስቀመጥነው ስልክ እየደወላችሁ መማር ትችላላችሁ ማለት ነው። በኢሞ፣ በዋትሳፕ፣ በዙም እንደገና ደግሞ ሌሎችም application ኖችን ተጠቅመን እያስተማርን እንገኛለን። ብዙዎች እየተጠቀሙ በአጭር ጊዜ ውስጥ ማንበብና መጻፍ ችሎ እየወጡ ስለሚገኙ እድሉን ተጠቃሚ ልትሆኑ ትችላላችሁ ማለት ነው። የኛ ተማሪ ሆናችሁ እየተማራችሁ ያላችሁ ደግሞ like፣ share በማድረግ comment በማድረግ አበረታቱን። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ።